የሕግ ባለሙያና ጠበቃ የሆኑት አንዱ አለም በእውቀቱ እዚህ ተገኝተዋል። ከእሳቸው ጋር ጥሩ ቆይታ እናደርጋለን። አንዱ አለም፣ ስለተገናኘን በጣም እጅግ ደስ ይለኛል።
እኔም ስለ ጋበዛችሁኝ አመሰግናለሁ።
አንዳንድ ወገኖች ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ከትብብር ይልቅ እንደ አንድ የስጋት ምንጭ አድርጎ የመሳል ሁኔታዎችን እንመለከታለን እና ይሄ መነሻ ምንጩ ምንድን ነው ሊባል ይችላል?
የኢትዮጵያ የብሔራዊ ጥቅም legitimate ጥያቄ ተነስቶበት በዚህ ደረጃ ተቃውሞ መነሳቱ እኔ unfair ነው ብለው የዓለም ፖለቲካ እንደሚከታተል ሰው በአጭር ቃል ሳስቀምጠው unfair ነው ብዬ ይዘዋለሁ። 2017 ላይ ከ UAE ጋር በርበራ ወደብ ላይ military base ም እንዲኖራቸው ፈቅዳ ጋብዛ ተጀምሯል። ብዙ ነገር አድርጋለች። አሁን ይህ ሁሉ ጩኸትና ይህ ሁሉ ጭቅጭቅ ግን የመጣው በኢትዮጵያ ጊዜ ነው። ይሄ unfair ነው የሚሆንብህ። ምንድን ነው ለምንድን ነው ሙላ ብለህ እንድጠይቅ ያደርጋል። Unfair ነው በብዙ ነገር ስታየው እንደ aggression እንቆጥረዋለን ሲሉ እና ሀሰን ሼክ መሐመድ አስገራሚ ነው። እኔ አሁን ከውጪ እንደሚመለከት ሰው ሙሉ ድምጽ የነሱ ነው ብዬ አላስብም። ምንድን ነው የጠየቀችው ኢትዮጵያ? ለሌላው ጊዜ accept የተደረገ ነገር ለእኛ ጊዜ ለምንድን ነው እምቢ የተባለው? መገመት እንችላለን። ኢትዮጵያ በቀላሉ እንደዚህ እንደ ሌሎች የአፍሪካ ሀገራት በቀላሉ የምትጠመዘዝ አይደለችም። ኢትዮጵያ በሁለት እግሯ እንዳትቆም እንዳትጠናከር የሚፈልጉ ኃይሎች አሉ።
መንግስት በተቀየረ፣ ስርዓት በተቀየረ ሁሉ ያልተቋረጠ ለሶማሊያ አንድነት፣ ለሶማሊያ ሉዓላዊነት ጥብቅና የሚቆም፣ ሀገረ መንግስቱንም ማጽናት የሚችል ስራ ሲሰራ እንደነበር ይታወቃል። ከፍተኛ ድጋፍ አድርጓል የኢትዮጵያ መንግስት። በዚህ ብቻ አያበቃም። ሶማሊያ ከኬንያ ጋር ግጭት በ border ግጭት ውስጥ በገባችበት ጊዜ የኢትዮጵያ መንግስት ሁለቱን ኃይሎች ለማስታረቅ ለማስማማት ረጅም መንገድ ተጉዟል። የሶማሊያን አንድነት ለማጽናት የሉዓላዊነቷን ለማስከበርና ለማስጠበቅ የሄደባቸው መንገዶች ናቸው። በአንጻሩ የሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ እያሉን ያሉት ኢትዮጵያ ሉዓላዊነቴን ተዳፍራለች እያሉን ያሉት። አሁንም የኢትዮጵያ ወታደሮች እዛ የሰላም ማስከበር ስራ እየሰሩ ባለበት ሁኔታ እንደዚህ አይነት ቅሬታዎች መነሳታቸው ከህግ አኳያ እንዴት ይታያሉ? Double standard የሚባለው በአንድ ጉዳይ ሁለት አይነት አተያይ አይሆንም ወይ?
አሁን ሀገር ምንድን ነው? ሀገር ማለት ማን ነው ስትል አሁን ሁሉም ሰው የሚንጠላጠለው recognition ላይ ነው። Recognition ስላልተሰጠ ብቻ አንድ ሀገር ሀገር አይደለም ማለት አይቻልም። በዓለም አቀፍ ሕግ፣ ዓለም አቀፍ ሕግ እንደዚህ strict የሆነ እንደ ሀገር ውስጥ ሕግ ይሄ ነው፣ ይሄ ጥቁር ነው፣ ይሄ ነጭ ነው የምትለው አይደለም። ሁሌም በክርክር ላይ ያለ ነው። የራሷ ፓስፖርት፣ የራሷ ገንዘብ፣ የራሷ government፣ ፓርላማ ኖራት እንደውም ከምስራቅ አፍሪካ stable ከሚባሉ ሀገራት በዲሞክራሲም እንደውም ከሌሎች የተሻለች በምትባል ደረጃ ቆይታለች። በታሪክ ስናየው 1960 ላይ ሶማሌ ለሁለት ተከፍሎ ግማሹ በጣሊያን ግማሹ በእንግሊዝ ነበር። እሷ በብሪቲሽ ሶማሌላንድ ብለን የምናውቀው ነበር። ቀድማም ነጻ የወጣችው እሷ ነች። የሶማሌላንድ elite ኦች ጋር እንደዚሁ በተለያየ በ social media በምንም የመገናኘት እድል ነበረኝ እና ለነሱ ወደ ታላቋ ሶማሊያ የመመለስ ነገር የሞተ ነገር ነው። እንደውም የሚሉህ 1960 እኮ ቀድመን የተመሰረት ነው እኛ ነን የሚሉት። ነጻም ሆኖ 5 ቀን አጣጥመውታል። በዛ ጊዜ ደግሞ ብዙ ሀገራት አውቀውናል ባይ ናቸው። ስለዚህ ራሳቸው እንደ ሀገር ነው የሚቆጥሩት። መቼም ወደዛ የመመለስ chance ም የላቸውም። ሞቃዲሾ ያለው መንግስት እንኳን እሷ ላይ ሉዓላዊ የሆነ የበላይነት ሊኖረው ይቅርና ራሱ ሀገር ላይም effective control የለውም። አፍሪካ ህብረት አስጠንቶ ነበር። እስቲ fact finding mission አቋቁሞ ሶማሌላንድ ሄዳችሁ እስቲ አጥኑ፣ እቺ ሀገር ሀገር መሆን ትችላለች ብሎ አስጠንቶ መሆን አለባት የሚል መልስ ነው የመጣው ለኢትዮጵያ መንግስት። እንደ ሁኔታው አይተን recognition እንሰጥ ብላ እንሰጥም እንችላለን እንደ አስፈላጊነቱ ነው ያለው። የእነሱ ጩኸት ግን ከፍየሏ በላይ ነው የሚባለው ነው። ያ ድምፅ እኔ ሙሉ በሙሉ የሶማሊያ ነው ብዬ አላስብም። ከጀርባ የሌሎች ሀገራት interest አለ።
ብሔራዊ ጥቅም ማሳኪያ አንዱ መንገድ ደግሞ የሀገር ውስጥ ያለን በብሔራዊ ጥቅም ዙሪያ ያለመደራደር፣ በዛ ዙሪያ ደግሞ አንድ የሆነ አቋም መያዝ ዋና ዋናዎቹ እንደሆኑ ይጠቀሳል። ከመንግስት ጋር በሀገር ውስጥ ባለ የፖለቲካ ኢኮኖሚ ሁኔታ ውስጥ የግድ መንግስት የተናገረውን ያወረደውን አጀንዳዎች በሙሉ መደገፍ ላይ ይጠበቅ ይችላል። ግን እንደ ህዝብ ብሔራዊ አጀንዳዎቻችን ምንድን ናቸው እያሉ እየለዩ ለዛ መታገያ መስመሮችን እያበጁ ወደፊት መራመድ ከዚህ ትውልድ የሚጠበቅ ነውና እንደው በቤታችን ምን እንስራ፣ ከማን ምን ይጠበቃል የሚለውን እንደ ማጠቃለያ እናነሳለን።
ይሄኛው አሁን ስልጣን ላይ ያለው መንግስት የባህር በር ጥያቄን ለፈለገው ዓላማ ቢያነሳው፣ በምንም ምክንያት ያንሳው፣ ፖለቲካም አንዳንዶች እንደው ለፖለቲካም ያንሳው፣ ስላነሳ ብቻ በጣም ምስጋና አለኝ። ስናጠፋ የቆየናቸው ጥያቄዎችን በሀገራዊ ጉዳይ አልደራደርም የሚል መንግስት ካለ ሲመጣ በመጣ በትንሽ ዓመት ውስጥ ነው ያነሳው። እሱን ነው ማመስገን እፈልጋለሁ። የኛ አጀንዳው እንዳይቀዘቅዝ አጀንዳው እንዳይረሳ፣ በተለይ ደግሞ ለታናናሽ ወንድሞቻችን ቁጭት እያስተላለፍን መቀጠል ራሱ አንድ የትግል ዘዴ ነው ብዬ አስባለሁ። የሀገር ውስጥ ፖለቲካችን በሀገር ውስጥ ነው መቅረት ያለበት። ይሄ ዓለም አቀፍ በሆነ ጉዳይ ላይ እንዴት ነው ህብረት ያጣ ነው? እና በዚህ ጉዳይ ላይ ኢትዮጵያ በአንድ ድምጽ ምንቆም ከሆነ አይደለም ወደብ legitimately እየተገባን ይቅርና ማለት ባይገባን እንኳን ዓለም ምን ማድረግ ይቻላል ብሎ ይደግፋል።
በጣም አመሰግናለሁ። አንዱዓለም በእውቀቱ የህግ ባለሙያና ጠበቃ እዚህ ድረስ መጥተው በባህር በር የማግኘት ጉዳይ ላይ ያለዎትን አተያይ እና ምልከታ ስላጋሩኝ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።